ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ። እግዚአብሔር ይመስገን በጣም ደህና ነኝ። አሜን ሀገሬ ወይንም ሀገሬ ደምስ እባላለሁ። አንድ ነገር ለማለት ነው የመጣሁት። የተወሰነ ቪዲዮ ሰርቼ ነበር። እሱም ደቡብ ጎንደር እስቴ የሚባል ቦታ ወይንም እስቴ መካነ ኢየሱስ፣ ከእስቴ መካነ ኢየሱስ 15 ደቂቃ ወይንም 15 ኪሎ ሜትር፣ 15 ኪሎ ሜትር የሚርቅ ነው ማለት ነው። የገጠር ትምህርት ቤት ነው። ትምህርት ቤቱ በጣም የወደቀ ነው። በ73 የተሰራ ነው እና ያን ትምህርት ቤት ለማሳደስ ወይንም ለማሰራት እየሞከርኩኝ ነው። እናንተ ከጎኔ እንደምትሆኑ በእርግጠኝነት ነው። እባካችሁ የምትችሉ ማለት ነው፣ ከፌስቡኬ፣ ፌስቡክ አለኝ አሜን አገሬ ደምስ የሚል፣ እዛ ላይ ማስቀምጫዋለው የትምህርት ቤቱን account ማለት ነው። እንደገና ደግሞ የትምህርት ቤቱ community ወይንም የትምህርት ቤቱ አስተዳደሮች የፈረሙበት ማለት ነው። ኮሚቴዎቹ፣ ብሩ የሚወጣው በኮሚቴዎቹ ነው ማለት አማካኝነት ነው። ማንም ሰው ብሩ ማውጣት አይችልም እና በትምህርት ቤቱ ነው የምትልኩት ማለት ነው። የትምህርት ቤቱ ቅዳሜ ገበያ school ነው የሚለው እዛ ላይ ያለ ለማስገባት ከቻላችሁ ማለት ነው። እናም ሁላችንም ተባብረን ያን ትምህርት ቤት እናሰራው። ምክንያቱም እዛ የሚማሩበት የገጠር ልጆች ናቸው። የገጠር ልጆች እናትና አባታቸው በእግራቸው ሂደው ነው ትምህርት የሚያስተምሯቸው። እኛ ደግሞ ከተሻለ life ያለን ሰዎች መርዳት እንችላለን። ለምንድን ነው እኛ ማለት ነው እነሱ ቁርስ በልተው ምሳ አይደግሙም። እኛ ደግሞ እህል ከሚደፋበት ሀገር የምንኖር ሰዎች ነን እና እባካችሁ እንርዳቸው። በዚህ አጋጣሚ አንድ ሰውዬ እዚህ አሜሪካ የሚሆን ደቡብ ጎንደር አካባቢ ይመስለኛል ሂዶ 6 ወር ተቀምጦ ልጆቹን ቤተሰቦቹን ትቶ በራሱ ብቻ ትምህርት ቤት ያሰራል። ትምህርት ቤት ብቻ ማሰራት አይደለም፣ ልጆቹ እንዳይርባቸው የተመጣጠነ ምግብ እንዲበሉ ላም ገዝቶ አትክልት ዘርቶ ምናምን ነገር ነው ይሄ የመጣው ማለት ነው። እኛ ደግሞ ተሰባስበን ማለት ነው ይሄን ማድረግ እንችላለን። እኔ ያሰብኩት ያ ትምህርት ቤት ከ1 እስከ 8 ነው። ከ1 እስከ 8 ከተማሩ በኋላ ያ ትምህርት ቤት ሌላ ቦታ ሂደው ነው የሚማሩት። ያን ሌላ ቦታ ሂደው የሚችሉ ብቻ ነው ትምህርት ቤት ያን school የሚከፍሉት ማለት ነው። ማለት ለቤት ክራይ ማለት ነው። የማይችሉ ሰዎች ግን ትምህርታቸውን ያቋርጣሉ። ትምህርት የሚማሩት ልጆች ከተማ ሂደው ተከራይተው የሚማሩት ከቤተሰቦቻቸው ስለሚለዩ የተለያየ ጾታዊ ትንኮሳ ይገጥማቸዋል፣ በተለይ ሴቶች ማለት ነው። እሱን ለመቅረፍ ከ1 እስከ 12 ብንችል እና ማሰራት እንችላለን። እኛ ከተባበርን ሁሉን ነገር ማድረግ እንችላለን። Please እና YouTube አለኝም፣ እሱንንም subscribe አድርጉልኝ፣ ተባበሩ እላለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። I hope ሁላችንም ተባብረን ያን